ይህ በሰዋሰው መልቲ ሚዲያ እየተዘጋጀ የሚቀርበው ታሪክን ይሞግት የተሰኘው የፖድካስት ፕሮግራም ነው። አዘጋጅና አቅራቢ ብርሃኑ ደቦጭ። ዛሬ የምንመለከተው አዳባይ በሚል ርዕስ የወጣ ታሪካዊ ልቦለድ መጽሐፍ ላይ የሚያተኩረው ነው። ከዛም ለ conceptual history የሚመቸንን የመረጥነውን አንጓ ላይ የሚያተኩር ይሆናል። ዝግጅቱ ከዚህ በፊት የኢትዮጵያ ደራሲያን ማህበር የስነ ጽሁፍ መጽሔት ብሌን በተሰኘችው ማለት ነው ቅጽ 9 ቁጥር 2 ነሐሴ 2009 ዓ.ም ላይ የወጣ ጽሁፌ ነው። የደራሲያን ማህበሩ የስነ ጽሁፍ መጽሔት ጽሁፌን ተቀብሎ ስላሳተመልኝ የ editorial የአርትዖት ቦርዱም የሚያስፈልገውን ነገር አድርጎ ለህትመት እንዲበቃ ስላደረገልኝ ምስጋናዬን ከወዲሁ ማሳወቅ እፈልጋለሁ። በጽሁፉ በሰዓቱ ታሪካዊ ልቦለድ ታሪክን እንደ ማጠየቂያ በሚል ርዕስ ነው የቀረበው። የተመረጠበት ምክንያት ፖድካስት ፕሮግራማችን ታሪክ ይሞግት የተሰኘ ነው። እውነትም የማቀርበው ጉዳይ ታሪክ የሚሞግትበት አንዱ አጋጣሚ ስለሆነ ይህ ጽሁፍ ለፖድካስት ፕሮግራሙ በጣም ተገቢ ስለሆነ ምንም እንኳን 6 ዓመት ያለፈው ቢሆንም አሁንም ዋጋ ያለው ጉዳዩን ከዛ ቀደምም ከዛ በኋላም በዚህ መልኩ ያልታየ ስለነበረ ስለሆነም ለዛሬ ፖድካስት ፕሮግራማችን መርጬዋለሁ። አምስቱ በኢትዮጵያና በጣሊያን መካከል ጦርነት የተካሄደባቸው ዓመታት ብዙና ያልተለመዱ ክስተቶች በአንድ ጊዜ የተከናወነባቸውና አገሪቱን የመገንባት ሂደትም በእጅጉ የተፈተነባቸው ዓመታት ነበሩ። እንግዲህ ይህ ማለት ከ1928 እስከ 1933 የነበሩት ዓመታት ማለት ናቸው። እንደ ዘመኑ ቅርበትና ፋይዳ መጠን ግን ወቅቱ በቂ ሽፋን አልተሰጠውም። በተለይ senior በሆኑ historian በደንብ ተጠንቶ አልቀረበም፣ ጥረቶች ቢኖሩም። በእርግጥ በመመረቂያ ጽሑፍ ደረጃ የተዘጋጁ የተወሰኑ ጥናቶች አሉ። ለምሳሌ በሸዋ ብቻ የተካሄደውን ትግልና የአደባባይ ትኩረት የሆነውን አካባቢ አስመልክቶ ከ1970ዎቹ እስከ 2000 ዓ.ም ድረስ መጀመሪያዎቹ ድረስ በአዲስ አበባ ዩኒቨርሲቲ የታሪክ ትምህርት ክፍል ተማሪዎች ደርዘን የሚደርሱ መመረቂያ ጽሑፎች አዘጋጅተዋል። ልክ እንዲሁ በመጽሐፍ መልክ የሚዘጋጁትም አሁንም ቀጥለዋል። በ2007 እና 2008 ዓ.ም እንኳን በ1962 ዓ.ም ታትሞ የነበረው ቀሪን ገረመው በድጋሚ ከመታተሙ ሌላ የአለማየሁ አበበን 2008 ዓ.ም፣ የብላታ ልሳኑ ሀብተወልድን ስራዎች መጥቀስ ይቻላል። በእርግጥ በማስተርስ ደረጃ በጣም ጥቂት፣ በ PhD ደረጃ ደግሞ በጣም በጣም ውስን፣ ምናልባትም የዶክተር ሰለጠነ ስዩምን በጎጃም ላይ የተሰራ ዘመኑ ላይ ያተኮረ የመመረቂያ ድርሳን መጥቀስ ይቻላል። ዛሬ የመረጥኩት የመጽሐፍ ዛሬ በዚህ ፖድካስት ማቅርበው መጽሐፍ አዳባይ የተሰኘ ማለት ነው። ይህን ዘመን አስመልክቶ ከአብዮቱ በኋላ በኢትዮጵያና በኢጣሊያ ጦርነት ዙሪያ የተጻፈ የመጀመሪያው ታሪካዊ ልብ ወለድ ነው። እዚህ ላይ መጠቀስ ካለብን በአምስቱ ዓመት ጦርነት ዙሪያ ከተጻፉ ታሪካዊ ልብ ወለዶች በዚያው ዓመት የታተመውን የመንግስቱ ለማን የተውኔት ጉባኤ የተሰኘውን ወይም ጸረ ኮሎኒያሊስት ባለካባና ባለዳባ ብንመለከት አዳባይ በወራት ይቀድመዋል። ከእነርሱ በኋላ የሳህለ ሥላሴ ብርሃነ ማርያም ማለት ነው ባሻ ቅጣው የተጻፈውም እንደዚሁ በ1975 ዓ.ም ነው። ልክ እንዲሁ የዜናነህ መኮንን ነጻነት የተሰኘው መጽሐፍ በኋላ ከ5 ዓመት በኋላ በ1980 ታትሟል። በወታደራዊ አስተዳደር ዘመን መጨረሻ ላይ የታተመው ታሪካዊ ልብ ወለድ በቀኛዝማች ታደሰ ዘወልዴና ገበየሁ አየለ የተዘጋጀው ረመጥ የተሰኘው 1983 ዓ.ም ነው። አዳባይ እንግዲህ በመጀመሪያ የታተመው በ1975 ዓ.ም በኩራዝ አሳታሚ ድርጅት ሲሆን በድጋሚ በ2007 ዓ.ም በክሬቲ አማዞን ኩባንያ ታትሟል። እኔም መነሻ ምክንያት የሆነኝ ይሄኛው እትም ነው። በእርግጥ ሁለቱንም ለንጽጽር አንብቤያቸዋለሁ። በ1983 ዓ.ም ከወታደራዊ መንግስት ለውጥ በኋላ በጦርነቱ ዙሪያ የወጣው ታሪካዊ ልብ ወለድ ሌላ መጥቀስ ካስፈለገ በተፈራ በላቸው መታፈሪያ የተደረሰው ነጻነት፣ በቀልና ፍቅር የተሰኘው ሲሆን ይህ በ1994 ዓ.ም የታተመ ነው። ታሪኩ የዚህ የነጻነትና በቀል ታሪኩ በጦርነቱ የደቡብ ኢትዮጵያውያንን አስተዋጽኦ ለማስገንዘብ የተደረገ ጥረት ነው።
የአዳባይ ጸሐፊ ያዘጋጁት ከዚህኛው መጽሐፍ ሌላ ማለት ነው Trying Times የሚባል በእንግሊዝኛ የተጻፈ በ2011 የታተመ መጽሐፍም ለብሔር ጉዳይ ትኩረት የሚሰጥ ቢሆንም በእንግሊዝኛ ከመጻፉና አንዳንድ ከተቆረጡ ይዘቶች ውጪ አብዛኛው የአዳባይ ገጸ ባህሪያትን አካቷቸዋል። በእርግጥ አንዳንዶቹ ስማቸውን ተቀይሯል። ተጨማሪዎቹ ገጸ ባህሪያት ግን በተለይ የብሔሩን ጉዳይ ለማጉላት የታከለበት እንደሆነ እንመለከታለን። የታሪኩ ትኩረት የዚህ ዛሬ የምንመለከተው መጽሐፍ ትኩረትም ዳኘው ዘለለው የሚባል የክብር ዘበኛ ሰው ሕይወት ነው። የዚህ ጽሁፍ ዓላማ እኔ ያቀረብኩት ጽሁፍ ማለት ነው ለመጽሔቷ አዳባይን በታሪክ አጻጻፍ ወይም historiography ፍልስፍና ማዕቀፍ ውስጥ ማስቀመጥ ሆኖ በዋናነት በሁለት መሰረታዊ ጉዳይ ላይ ያተኩራል። አንደኛው በመደበኛው የታሪክ በቂ ሽፋን ያላገኘን ጉዳይ ማንሳቱን ለማመልከት የምሞክርበት ነው። ሁለተኛው ለአዘጋገብ ስሱ የሆነን ጉዳይ አለዝቦ በማቅረብ ሀቲት ለመፍጠር discourse ለመፍጠር እንዲያስችል የረዳውን አዲስ እይታ ምን እንደሆነ ማመልከት ነው። የዚህ ሁሉ ድምር ግን በታሪካዊ ልብ ወለድ ዙሪያ የታሪክ ሙያተኞች የሚወያዩበት አጋጣሚ ማጫር ነው። ምክንያቱም እንዳልኩት ርዕሱ አዳባይ ታሪካዊ ልብ ወለድ ታሪክን እንደ ማጠየቂያ በሚል በጥያቄ ምልክት የማነሳው ስለሆነ በኢትዮጵያ ታሪካዊ ልብ ወለድ ያደገ ዘውግ አይደለም ማለት ይቻላል። እንግዲህ ከስነ ጽሁፍ አኳያ ሰዎች ምን እንደሚሉ በዝርዝር መመልከት ባልችልም ከታሪክ አንጻር ነው አሁን ምክንያቱም በምዕራቡም በምስራቁም ዓለም ታሪካዊ ልብ ወለድ በመቶ ዓመታት የሚቆጠር ዕድሜ ያለው ዘውግ ነው፣ ጥናቶች እንደሚያሳዩት ማለት ነው። የዘመናዊ ታሪክ ጥናት ሙያ አባት የምንለው እኛ አሁን ዘመናዊ ታሪክ ጥናት ወይም ሙያዊ ታሪክ ጥናት professional historiography ብለን መስራች ነው ብለን የምንለው ሰው ጀርመናዊው ሌኦፖልድ ቮን ራንኬም በመጀመሪያ ወደ ታሪክ እንዲሳብ ምክንያት የሆነው ታሪካዊ ልብ ወለድ ነው። በራሱ ሕይወት ታሪክ የተጠቀሰ ጉዳይ ነው። ስለዚህ ታሪካዊ ልብ ወለድ ፋይዳው ከፍተኛ መሆኑን ለማመልከት ነው። እንግዲህ ወደ ጉዳያችን ስንመለስ ከድህረ ጣሊያን ወረራ ወዲህ እየታወቀ ሲሄድ ከተጻፉት ስራዎች የተወሰኑት በራሱ በጦርነት ላይ ያተኮሩ ነበሩ። አሁን ኢትዮጵያ ውስጥ ታሪካዊ ልብ ወለድ የመጻፍ ልምድ እየዳበረ እየታወቀ ሲሄድ የተጻፉት በራሱ በጦርነቱ ላይ መሆኑን ልብ እንላለን። ከድል በኋላ የታተሙት የመጀመሪያዎቹ ታሪካዊ ልብ ወለዶች የግርማቸው ተክለሐዋርያትን አርአያ 1941 ዓ.ም ነው እና የአሰፋ ገብረ ማርያም እንደወጣች ቀረች እሱም 1941 ዓ.ም ነበሩ። የመኮንን እንዳልካቸውም አልሞትኩም ብዬ አልዋሽም የታተመው 1944 ዓ.ም ነው። ይሁን እንጂ የመጀመሪያ ረቂቁ የተደረሰው በጦርነቱ ጊዜ በኦጋዴን ለሚመሩት ሰራዊታቸው መቀስቀሻ እንደነበር ተመልክቷል። እንግዲህ ይህ ጦርነት እነዚህ የአምስቱ ዓመት ጦርነት ካስከተለው ብሔራዊ ድንጋጤ አንጻር በጣም shock የፈጠረ ጦርነት ነው። ክስተቱ የብዙ ታሪካዊ ልቦለድ ማጠንጠኛ ቢሆን አይደንቀንም። እንደዛም ሆኖ ግን እስከ ዘውዳዊ ስርዓት መውደቅ ድረስ ከታተሙት ታሪካዊ ልብ ወለዶችና ተውኔቶች ውስጥ አብዛኛው ስድስቱ ዶክተር ታዬ በቁጥር ይጠቅሳቸዋል። ርዕሰ ጉዳዮች ያደረጉት ወደ ኋላ ሄደው በአፄ ቴዎድሮስ ሕይወት ዙሪያ ነው እንጂ ጦርነቱ ላይ አልነበረም። የአምስቱ ዓመት ጦርነት ላይ አልነበረም። በእርግጥ አፄ ቴዎድሮስ ብዙዎቹን የታሪካዊ ልብ ወለድ ኢትዮጵያውያን ደራሲዎች ቀልብ ለምን እንደሳቡ ጥያቄ ያነሱት ሶስት ደራሲዎችን በመጥቀስ ጥያቄ ያነሱትና ሶስት ደራሲዎችን በመጥቀስ መልስ የሰጡት ዶክተር ታዬ አሰፋ የቴዎድሮስ ድርጊትና ስብዕና ለድራማ የተመቸ መሆኑን፣ የንጉሱ የብሔራዊ አንድነት ማሻሻያ ፖሊሲያቸው ጸሐፊዎቹን ትኩረት እንደሳበ ይጠቅሳሉ። ለማንኛውም ወደ ዛሬው ጉዳያችን ስንመለስ ይህንን አዳባይ የተሰኘ መጽሐፍ በመጀመሪያ እትሙም ሆነ በድጋሚ እትሙ በጥናት ደረጃ ሽፋን አላገኘም። በኢትዮጵያ ታሪካዊ ልብ ወለድ ባህሪያትና እድገት ዙሪያ የተሰሩ ጥናቶች ቢኖሩም የታሪካዊ ልብ ወለድ ትንተናን ከስነ ጽሑፋዊ ማዕቀፍ እንጂ ከታሪክ አላባውያን አንጻር የሚቃኙ አይደለም፣ ወይም ከታሪክ ፍልስፍና አንጻር የሚቃኙ አይደሉም። በዚህ ረገድ መሪውን ስራ የሰሩት ማለት የታሪካዊ ልብ ወለድ ከታሪክ አንጻር ለማየት የሞከሩት ከታሪክ ሙያም ወጣ ያሉ የስነ ጽሁፍ ሰው የሆኑት ታዬ አሰፋ ናቸው። በመሰረቱ ታሪካዊ ልብ ወለድ ከታሪክ ሙያ አንጻር መቃኘት ይቻላል ይገባልም። ለነገሩ እንኳን ታሪካዊ ልብ ወለድ ሌላው የልብ ወለድ አይነትም የታሪክ ሰዎችን ትኩረት የሚስብ ታሪካዊ ፋይዳ ሊኖረው ይችላል። ለዚህ ጥሩ ምሳሌ የሚሆኑን ፕሮፌሰር ሽፈራው በቀለ የታሪክ ምሁር ናቸው። ፕሮፌሰር ሽፈራው በቀለ በአዲስ ዓለማየሁ የፍቅር እስከ መቃብር ልብ ወለድ ክስተቱ የተከወነበት ጊዜ ላይ የሰጡት አስተያየት ጥሩ ምሳሌ ይሆነናል። እንደ ሽፈራው ብዙዎች ፍቅር እስከ መቃብርን የንጉሱና በ1960ዎቹ ወይም በ1950ዎቹ ለማለት ይመስላል፣ ምክንያቱም መጽሐፉ የታተመው 1958 ስለሆነ፣ የነበረው የስርዓታቸው ትችት አድርገው መውሰዳቸው ማረጋገጫ ማስረጃ ባይገኝለትም ንጉሱ መጽሐፉን ይወዱታል ከመባሉ አንጻርና በተለይ በደራሲው የቀረበው የጉልት ስርዓት መገለጫዎች የልብ ወለዱ ታሪክ ክስተት በቅድመ ጣሊያን ጦርነት መሆኑን እንደሚያመለክት በማጠየቅ የፊታውራሪ መሸሻ ውክልና በተዛባ መንገድ በስነ ጽሁፍ ሰዎችም በሌሎችም መወሰዱን ይተቻሉ። ስለዚህ የታሪክ ሰዎችም ታሪካዊ ልብ ወለድ ወስደው የሚተነትኑበት እድል መኖሩን ማስረጃ ይሆናል ማለት ነው።